መዝሙር ለእኔ ትርጉም አለው። አሁን ትርጉም አለው። በጣም ከባድ ነበረ ያሳለፍኩት። በተለይ እዛ ኢትዮጵያ ያለው ስቃይ በጣም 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 እግዚአብሔርና እኔ እናውቀዋለን። በቅርብ ያሉት ጓደኞቼ ጄሪ እነ ማኪ በደንብ ያውቁታል። በጣም ከባድ pain ነበረኝ። ተስፋም የተቆረጠበት ነበረ። አስታውሳለሁ ዶክተሩን እንዲያየ በቃ የሆነ ተስፋ የላትም አይነት ነገር፣ በቃ ሟች ናት እንደዛ አይነት ሲያየኝ ትዝ ይለኛል። ለኪሩ የነገረው ዶክተር ማለት ነው። በመድኃኒት 5 ቀን እናቆያታለን፣ አንድ ወር ልትቆይ ትችላለች እንጂ ተስፋ የላትም ብሎ የነገረው ዶክተር አስተያየቱ ፊቴ ላይ አለ። ከተነገረኝ በኋላ ነው ትዝ ያለኝ። እና ምንድን ነው ከዛ አላቅም እኔ ካንሰር እንዳለብኝ፣ ያውም ጭራሽ አራተኛ የመጨረሻው ደረጃ እንደሆነ እንኳን አላቅም። እኔ የማውቀው የጨጓራ ቁስለት ብለው ነው የነገሩኝ። እና እዚህ ይዘውኝ መጥተው የመጀመሪያውን chemo ሲባል እንኳን ካንሰር እንደሆነ አላቅም። Chemo እንኳን ሲባል አላቅም። በቃ እኔ ካንሰር እንደሆነ። እና ከዚህ በፊት ካንሰር ታማሚዎችን ፀጉራቸው ሲቆረጥ ምናምን ሳይ በጣም አለቅሳለሁ። ማለት ከዚህ በፊት ሳይ ሚዲያ ላይ ሳይ በጣም አለቅስ ነበር፣ ሲያሳዝኑ እያልኩኝ ምናምን። እና ከዛ እዚህ ከመጣ በኋላ የመጀመሪያውን chemo ወስጄ ከዛ ዶክተሩ ግዴታ መነገር አለበት፣ በሽተኛ በሽታውን ማወቅ አለበት እና በቃ ንገሯት አለ፣ በለዛ እኔ እነግራታለሁ ምናምን ነገር አለ ዶክተሩ። ከዛ ፈሩ፣ ሁሉም በጣም ፈርተዋል። ይስሐቅም ኪሩም ኩቺም ነበረች እና በጣም ፈሩና ምስርዬ እንዴት ነው? ቆይ እሺ፣ ቆይ በሽታሽ ምንድን ነው? ምንድን ነው ያመመሽ ሰው ብሎ ሲጠይቅሽ ምንድን ነው የምትይው አሉኝ። ያው የጨጓራ ቁስለት ነው ያለብኝ፣ የጨጓራ ቁስለት ነው እላለሁ አልኩኝ። ከዛ እነሱ ስለሚያውቁ አለቀሱ። ሶስቱም ሲያለቅሱ እንዴ ምን ሆናችሁ ነው? ምንድነው ችግር አለ እንዴ ምናምን አልኩኝ። አይ ምስርዬ በቃ ካንሰር ነው ያለብሽ አሉ። በቃ ልነግራችሁ አልችልም የተሰማኝ፣ ማለት በጣም በቃ ደነገጥኩኝ። ማ እኔ ካንሰር ማለት በቃ እንዴት ልቀበለው? ከዛ በጆሮዬ የእውነት ነው የምላችሁ፣ ይኸው በእግዚአብሔር ፊት ነው የምነግራችሁ፣ የለብሽም የሚል ድምፅ ነው የምሰማው። ካንሰር የለብሽም ምስር፣ እንዳትቀበዩ የሚል ድምፅ እሰማለሁ። እነሱን እያለቀሱ በጣም በቃ ፈርተዋል። ብቻ በቃ በጣም በቃ ፈርተዋል በጣም። እና ከዛ በጣም ደነገጥኩኝ። እኔ ካንሰር እኔ አልኩኝና ኧረ የለብኝም እንዲህ ነው ያልኳቸው። ቶሎ ብዬ ወደዛው ምላሽ ነው የሰጠኋቸው። እኔ በእውነት የለብኝም፣ ካንሰር የለብኝም፣ እውነት የለብኝም። ምክንያቱም ካንሰርን እግዚአብሔር አያውቀውም አልኳቸው። አያውቀውም በስም፣ እኛንን ስም የሰጠነው ለበሽታ እንጂ እግዚአብሔር በስም አያውቀውም ካንሰርን። እና እውነት እኔ የለብኝም አልኩኝና የእውነቴን ነው የምላችሁ ከነገሩኝ ማለት በፊት በቃ አኩርፌው ነበረ እግዚአብሔር፣ በቃ አኩርፌው ነበር። ለምን እኔ እንደዚህ እያገለገልኩ፣ እንደዚህ እየሆንኩ፣ እንደዚህ እየሆንኩኝ እንዴት እንደዚህ አይነት በሽታ እኔ ለምን ታመምኩኝ ምናምን ብዬ በቃ አኩርፌ እምነቴ ጨመረ። ከተነገረኝ በኋላ የእኔ እምነቴ ከፍ አለ፣ በጣም ከፍ አለ። በቃ ከዛ ፓራሹት ላይ አስወጡኝ አልኳቸው። ባህር ላይ ፓራሹት ላይ መውጣት ፈልጋለሁ። በፍጹም አሉ፣ በፍጹም አትወጪም። ይኸውላችሁ እኔ በጣም ጤነኛ ነኝ፣ በጣም ጤነኛ፣ እኔ በሽታ እንደሌለብኝ የማሳያችሁ በዚህ በዚህ ነው እና አትከልክሉኝ እና አስወጡኝ ፓራሹት ላይ አልኩ። ከዛ ፓራሹት ላይ ወጣ። እውነት ነው ብላችሁ ጤናማ ሰው እንኳን በጣም ይፈራዋል ፓራሹት ላይ መውጣት፣ እንዲህ ልቡን ይስበዋል። እኔ ግን እንደዚህ አለብሽ እየተባልኩኝ እግዚአብሔርን አምኜው የለብኝም ብዬ ፓራሹት ላይ ወጣሁኝ። በጣም በጣም በቃ በጣም ሩቅ የሆነ እንትን ማለት ነው። እዛ ላይ ወጥቼ እግዚአብሔርን ሳመሰግን ነበርና እያየው ነበረ ባህሮችን ምናምና፣ አቤት እግዚአብሔር ወይ ሁሉ አንተ የሰራኸው ፍጥረት ነው። እኔ ላይ ሆኜ እግዚአብሔርን ነበር ሳመሰግን የነበረው ፓራሹቱ ላይ ሆኜ። እነሱ እስክወርድ ድረስ ተሳቀው በቃ ከዛ እስክወርድ ድረስ በቃ በጣም በምስክርነት ቪዲዮ አለ። እሱን ያው እንግዲህ ኢትዮጵያ ስመጣ ነው ማሳያችሁ። እና በጣም ተሳቀው በጣም ደንግጠው ሲያዩኝ ነበር። እና ከዛ ወረድኩኝ ምናምን ያያችሁ እኔ የለብኝም፣ እኔ በሽተኛ አይደለሁም። እረፉ፣ እንደ በሽተኛ እንዳታዩኝ። እና በጣም ምግብ ሲጀምር ምግብ በጣም አስቸጋሪ ነበር። ምግብ አልበላም፣ ውሃ አልጠጣም። በጣም ከባድ ጊዜ ነበር እነሱ ጊዜያቶች። ከዛ ምን አደረግኩኝ? ሁለተኛውን chemo ልወስድ ስል ፀጉር ቤት ሄድኩኝና ፀጉር ይነቃቅላል፣ በጣም ፀጉር ይረግፋልና እንዳደነግጭ ማለት በቃ ያው የታወቀ ነው ካንሰር ያውም አራተኛ ደረጃ ከሆነ በመጀመሪያ በሁለተኛው chemo ፀጉር ርግፍ ነው የሚለው፣ ቅርግፍ ማለት ነው። እና ከዛ በኋላ ሁለተኛው chemo ልወስድ ስል ፀጉር ቤት ሄድኩኝና ፀጉር ቤታ ማንም አያውቅም። ፀጉር ቤት ሄድኩኝና ፀጉር ቤታን ቀለም ቀቢኝ አልኳት። ቀለም ቀቢኝ አልኳት። ጌታን ፈልጌ አይደለም። ይሄ የምታዩት ቀለም እዚህ ከመጣ በኋላ የተቀባሁት ቀለም ነው። ለምስክርነት እንዲሆን እግዚአብሔር ከኔ ጋር እንዳለ ለማሳየት በእውነት እውነት በእግዚአብሔር ፊት እና ቀለም ቀቢኝ። የምትቀቢኝ ደግሞ ውስጥ ውስጡን እንዲየነካሽኝ ቀቢኝ። ቀለም በእንትኑ አሲድ አለው። እንኳን normal ሰው ሲቀባው ይነቃቀላል ይነቃቀላል። እና ቀለም ቀቢኝ አልኳት እና ፈረንጇ ከዛ ቀባችኝ ቀለም። ያው እንዲህ ስሬን እየነካች ነው የቀባችኝ። ቀብኝ አልኳት። Highlight ነው ያልኳት። Highlight ቀለም ቀብኝ ብቻ በቃ እንትኑ አሲድ አለው። እስኪ በቃ እኔ ልነግራችሁ አልችልም። ቀብኝ አልኳት። ተቀባውኝ። ፀጉሬን ፓይስትራት ሰርቼ ስመጣ ደነገጡ። እንደ እሱ ለምን ፀጉርሽን ቀለም ተቀባሽ እንዴ? ኧረ በቃ ደነገጡ። በጣም ነው የደነገጡት። እንዴ ለምንድን ነው የማልቀባው? እኔ ጤናማ ነኝ። ተቀበሉ። እነሱን በቃ ለማሳመን እኔ ተቀበሉ። እኔ ጤናማ ነኝ፣ ፍጹም ጤነኛ ነኝ። እግዚአብሔር ካንሰርን አያውቀውም፣ እኔም የለብኝም። በጣም እኮ እየታመምኩ ነው። በጣም ከምነግራችሁ በላይ pain አለኝ። ምግብ አልበላም። ዶክተሮቹ በጣም ተቸግረዋል። በቃ ምግብ ካልበላሽ chemo አንሰጥሽም ተብዬ አንድ ሳምንት ተራዝመዋል። በጣም በብዙ መከራ ውስጥ እያለፍኩኝ አልተቀበልኩም በሽታውን። እኔ በቃ ማለት እንዳለብኝ የሚያሳውቁ ብዙ ምልክቶች አሉ እኮ፣ ግን እኔ አልተቀበልኩም፣ ውስጤ አልተቀበለውም። ከዛ በኋላ ፀጉሬን ቀለም ተቀባሁኝና መጣሁ። ይቅርታ፣ ዶክተሩ እንደገና አየና ደነገጠ። ለምን አለ ጠየቀ። በአስተርጓሚው እንዴ ፀጉሯ ቀለም ከዛ አይ ችግር የለውም ምንም አይሆንም አልኩኝ። ምንም አይሆንም የኔ ፀጉር አይረግፍም፣ በእውነት ምንም አይሆንም አልኩኝ። እንዳልኩት እንደ አፌ ቃል እንደው በጣም ፀጉሬ ከረዘመ፣ ቁመቱ ጨመረ። ያው በእውነት ስመጣ በጣም ትንሽ ነበረ። አሁን ቁመት እንትኑ መድኃኒቱ ተስማማው ለኔ። ያው አድጎ ፀጉሬ በጣም አድጎ ማለት ነው። የእግዚአብሔር ስራ እዩ፣ ተመልከቱ ወገኖቼ። እውነት በዚህ አይነት በሽታ ውስጥ ያላችሁ ሰዎች አትቀበሉት። ይህን በሽታ እግዚአብሔር አያውቀውም። እየተሰቃያችሁ ያላችሁ ሰዎች እግዚአብሔር አሁንም አያውቀውም ይህን በሽታ። ደዌ በእኛ ላይ በእውነት ስልጣን የለውም። እሱ ደዌ ነው የሚያውቀው። ደዌያችን ደግሞ መስቀል ላይ ወስዶታል። እሱ ታሟል፣ ስለኛ ታሟል። የምታልፉበት መንገድ ሊኖር ይችላል። ከባድ ነው። አልፌበታለሁ፣ አይቼዋለሁ። ግን እግዚአብሔር ታማኝ ነው። ባመናችሁት ልክ እግዚአብሔር በእናንተ ይሰራል እና ከዛ tube ሁሉ ይደረግላት ተብዬ ነበር። እዚህ ጋር ተቀዶልኝ ተቀዶ ምግብ ስለተቸገርኩኝ በዚህ ምግብ በዚህ ይሰጣት ተብዬ እኔ እንዳልኩኝ ማለት ዶክተሩ በጣም ተባብሮኛል። እኔ ከኢትዮጵያ ስመጣ surgery ትደረጊያለሽ ተብያለሁ። እኔ ጌታ ሆይ ምላጭ አይነካሽም ተብያለሁ። ምላጭም አይነካኝም። አሁን ደግሞ ሰይጣን surgery ው ቀርቷል ሲባል በዚህ መጣ። ጌታ ሆይ appetite ኤን ክፈትልኝ እና ምግብ ልብላ። እውነት እንደዚህ ነው ያልኩት። እኔ አልቀደድም፣ አሁንም እኔ አልቀደድም፣ appetite ኤን ክፈትልኝና ምግብ ልብላ አልኩኝ። ጌታ ምስክሬ ነው። ቶሎ ነው የተመለሰልኝ። ከዛ እንደመጣሁኝ appetite ኤ ሳላውቀው ሳላውቀው ተከፈተ። ምግብ መብላት ጀመርኩኝ። ኪሎዬ ጨመረና አሁን ለ chemo በቂ ነሽ ተባልኩኝ ሆስፒታል። እና በቃ እግዚአብሔር ከኔ ጋር እንዳለ እያሳየ ነበር። የአፌን ቃል እየፈጸመው፣ በካፌ የሚወጣው ቃል እየተፈጸመ እየተፈጸመ ፀጉሬን ሲጠባበቁ ምንም አይሆንም፣ ሲጠባበቁ ምንም አይሆንም። ነርሶቹ እየመጡ "She so happy" ይላሉ። በጣም ደስተኛ ናት ይላሉ እየመጡ። እና chemo እየወሰድኩኝ እኔ 3 ቀን ነው የምቆየው። መድኃኒቱ በጣም አደገኛ ስለሆነ 3 ቀን ነው የሚቆየው እና ሶስቱንም ቀን እኔ እየዘመርኩ እየዘመርኩ ነው የማሳልፈው እና እየመጡ ይስቃሉ። Check up አለ፣ በየደቂቃው በየደቂቃው እየመጡ check ያደርጋሉ፣ ደም ይለካሉ ምናምን ምናምን እና እየመጡ በጣም በእኔ ይደነቃሉ፣ በጣም ይገረማሉ። ፊቴ ያበራል። በቃ chemo መውሰድ አልመስልም፣ በፍጹም አልመስልም። ከዛ እንደዚህ እንደዚህ እያለ እንትኑ የ COE የሚባል እንትን አለና እሱ ውጤት 777 ነበረ ስመጣ እዚህ የነበረው የካንሰሩ ደረጃ አራተኛ ደረጃ ነው፣ የመጨረሻው ደረጃው ነው። ያው ተስፋ እንደሌለ ነው። በዛ ላይ ደግሞ ቁጥሩ በጣም የተሰራጨው 777 ነው እና ያ ሶስተኛ chemo ላይ check ሲደረግ 37 ሆነ። ይሄ እኮ የጌታ ታምር ነው ወገኖቼ። 37 እንዴት በምን ታምር? በቃ በእኔ still ነው የምላችሁ፣ እስካሁን ዶክተሮቹ ይገረማሉ። ሆስፒታል ስሄድ እኔ ሆስፒታል መሄድ አልመስልም። በጣም ዘንጬ ነው የምሄደው። በእውነት በእግዚአብሔር ፊት ነው የምነግራችሁ። እኔ የምሄደው chemo ለመውሰድ ሳይሆን የክርስቶስ ኢየሱስ ደምን ነው የምወስደው ብዬ ነው ከቤት የምወጣውና መነጽሬን አድርጌ ፀጉሬን አስተካክዬ ፏ ብዬ ፀጉሬን ስለምተኛ እንትን ላይ ምንድነው አልጋ ላይ ስለምተኛ እንዳይሰባበርብኝ ለሁለት ሹሩባ ሰርቼ ነው የሚሄደው። እና ቀፋ እና ይደነግጣሉ። ገና ሲያዩ ዋ ብለው ነው የሚጮሁት ነርሶቹ፣ ዋ ነው የሚሉት። እና የእውነት እግዚአብሔር ታማኝ ነው ወገኖቼ። እግዚአብሔር ካፋችሁ ቃል ጋር ነው እና ሰይጣን እንድትቀበሉት ያደርጋል፣ ተስፋ እንድትቆርጡ ያደርጋል። በእውነት እግዚአብሔርን እመኑ። በእውነት በእግዚአብሔር ታመኑ። ካፋችሁ የሚወጣውን ቃል እግዚአብሔር ይፈጽመዋል። እንደ እምነታችሁ ነው የሚሆነው። እንደ እምነቴ ፀጉሬ አይረግፍም አልኩኝ፣ ፀጉሬ አልረገፈም። Surgery አልሰራም አልኩኝ፣ surgery አልተሰራውም። በእውነት መድኃኒቱ በጣም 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 አደገኛ ነው። አስተርጓሚያችን ሙስሊም ነው እና በጣም በኔ አንቺ ፈጣሪሽ ያመንሹ ፈጣሪሽ በጣም ትልቅ ነው፣ አደገኛ ነው ይለኛል። በጣም በተደጋጋሚ ማለት ነው። በተደጋጋሚ እጠጣለሁ በይ አንቺ chemo ወስዳለሁ እንዳትይ ይለኛል። በቃ እሱ ያው እንግዲህ እነሱ እምነታቸው እንደዛ ነው እና በጣም ከባድ ነው ወገኖቼ። ያው እንዳሳየዋቸው ነው እጄ ላይ ያለው ምልክት ያው እዩ እዩ፣ ለምልክት ለምስክርነት እንዲሆን ይሄ ደም ስሬ መድኃኒቱ የሚሄድበት ነው። የመድኃኒቱ አደገኝነት ይሄ መድኃኒቱ የሚሄድበት ነው። ይኸው ልጦታል ሁላ እጄን እዚህ ጋር ይኸው ተልጧል። አያችሁ ተልጧል። ግን በዚህ ውስጥ እግዚአብሔር ከኔ ጋር ነበረ። እግዚአብሔር ከኔ ጋር ነበረ ወገኖቼ፣ በእውነት እግዚአብሔር ከኔ ጋር ነበረ። ይሄ ይጠፋል። ይሄ የሚጠፋ ነው። እግዚአብሔር ነፍሴን እድሜ ቀጥሎልኛል። አበቃ የተባለውን እውነትም እንደ ዶክተሮቹ ከሆነ ተስፋ የተቆረጠብኝ ልሞት ሳምንት የቀረኝ ይኸው እግዚአብሔር ደግሞ ምሮኝ እድሜ ጨምሮልኝ አራተኛ ወሬን ስምንተኛ chemo ስድስተኛውን chemo ልወስድ ስል ምርመራ ነበረኝና ምርመራውን ይገርማል እኮ የኢየሱስ ስራ። ምርመራ ተደረገ ማለት ምርመራ አይደረግም ሲያልቅ ነው ሁሉም ነገር ሲያልቅ 12ቱን ሲጨርስ ነው ምርመራ የሚደረገው እንጂ ምርመራ አይደረግም። እነሱ ዶክተሮቹ በጣም ደንግጠው ይሄ እንዴት ሊሆን ይችላል? ቁጥሩ በጣም ቀንሷል፣ አራት ሆነ ማለት ከ37 ጭራሽ ከ37 አራት ሆነ፣ እንዴት አራት ይሆናል ብለው በጣም ተደንቀው እንደገና ምርመራ ትደረግና ገና ስመጣ የታየሁት እንትን አለ፣ ይሄ ማሽን ውስጥ ያስገቡኛል። CT scan አለ እና CT scan ትታይ፣ ስድስተኛው ላይ CT scan መታየት አለባት እና ማየት አለብን አሉ ያለበትን ደረጃ የጨጓራ ካንሰር አይደለ እኔ ማየት አለብን ብለው CT scan ነበረ። CT scan እንድታይ ታዘዘ። CT scan ታየው። በጣም ከባድ ነበረ በእውነት።
CT scan ኑ በጣም ከባድ ነበረ። በጣም ያስፈራል። ወደ የሞት እንትን ውስጥ የምትገቡ ነው የሚመስለው ማሽኑ ምናምን በጣም ያስፈራ ነበር። ግን እኔ በዛ ውስጥም እግዚአብሔርን ሳመሰግን ነበር። ማሽን ውስጥ ሆኜ እግዚአብሔርን ሳመሰግን ነበረ። በእውነት በቃ አንተ ትችላለህ፣ አንተ ይህንም ታሳልፈኛለህ፣ ይህንም አልፎ አወራለሁ እያልኩኝ ነው የገባሁት ማሽን ውስጥ። እና ከዛ ገባሁኝ። ከዛ ከወጣ በኋላ ውጤቱን በጣም በጉጉት እየጠበቅን ነው። ታስደንቀኛለህ ጌታ ሆይ፣ አሁንም ዛሬ አዲስ ነገር ታሰማኛለህ እያልኩኝ ውጤቱን ስንጠብቅ ዶክተሩ እኔ ልልሽ የምችለው አንቺን፣ እኔ ብዙ patient ኦችን ያያል እሱ፣ እና እኔ ልልሽ የምችለው አንቺን congratulation ብቻ ነው ይኸውልሽ ብሎ የመጀመሪያውን ከኢትዮጵያ የመጣውን CT scan ይሄ በቪዲዮ ነው የሚታየው። ጨጓራሽ ይሄ ይታይሻል፣ እዚህ ጋር እብጠቱ ይላል። በጣም አብጦ ምናምን ትልቅ ነው። ይሄው ይሄኛው አሁን ግን normal ነው፣ ወደ normal ተመልሷል፣ አዲስ ሆኗል ይለኛል። እኔ ደግሞ ከዚህ ከስድስተኛው chemo CT scan ኑን ለመነሳት ሲሄድ እግዚአብሔር ሆይ፣ ሰው እንኳን መኪና ሰርቶ አዲስ ነገር ይገጥማል፣ በቃ እንዲህ ይገጥማል። አንተ ደግሞ ፈጣሪ ነህ፣ ጌታ ነህ፣ እኔን ፈጥረኸኛል እና አዲስ ጨጓራ አለሽ የሚባል ድምፅ መስማት ፈልጋለሁ በቃ አልኩኝ። ጌታ ምስክሬ፣ በእግዚአብሔር ፊት ነው የምነግራችሁ። እንደዚህ ብዬ ነው ከቤት የወጣሁት። እንትኑ ዶክተሩ ጨጓራሽ normal ነው አለ። በጣም normal ነው አሁን አለ። ምንም ነገር የለውም። ይሄ እብጠቱ ይታይሻል እዚህ ጋር መጀመሪያ እያለ በእንትን ነው በኮምፒውተር ነው የሚያሳየው። ይሄ እዚህ ጋር ትልቅ ነው አብጧል። ይሄ እንደዚህ ነው እንደዚህ ነው። ይሄ ግን አሁን ደግሞ ይሄ ውጤቱ ደግሞ እንደዚህ ነው፣ normal ነው ምናምን እና ካንሰሩ ደግሞ ያለበት ደረጃ የለም፣ ምንም ነገር የለም እና ደህና ነሽ በቃ ማለት በቃ በጣም ተገረመና congratulation አለኝ። እኔ ደግሞ በቃ በስድስተኛው ጨርሼ ሄዳለሁ፣ በቃ ወደ ኢትዮጵያ ሄዳለሁ ብዬ ነው ያሰብኩት። በጣም ነው የጓጓሁት ለመሄድ፣ ወደ ኢትዮጵያ ለመሄድ፣ እና በጣም ጓግቼ ነበረ እና መድኃኒቱ ግን ግዴታ ማለቅ አለበት ምናምን ሲሉኝ አዘንኩኝ። እነሱ እኮ ተደስተዋል፣ በጣም ደስታ ላይ ናቸው። እኔ ደግሞ በቃ ለመሄድ ካለኝ ጉጉት የተነሳ በቃ ሄዳለሁ፣ በቃ እሰይ በቃ ይሉኛል ብዬ ነው ያሰብኩት። ምክንያቱም ማለት በቃ እጄን ደከመው ታውቃለች። በሁለቱም እጄ ነው አሁን በዚህም በዚህም ነው እየተሰጠኝ፣ እየቀያየሩ ነው የሚሰጡኝ መድኃኒቱን እና እኔም እጄን ደከመኝ። በቃ ጌታዬ በቃሽ በለኝ እባክህ ምናምን አልኩኝ እና ይሄ አሁንም በቃ ከዛ መድኃኒቱ ግን ማለቅ አለበት። መድኃኒቱ እስከ 12 ማለቅ አለበት። ምክንያቱም ይህ በሽታው ደግሞ እንዳይመጣ ቀጣይ ለልጅ፣ እነሱ ደግሞ future ነው የሚያወሩት፣ ልጅ ስትወልጂ ወደ ልጅም እንዳይተላለፍ ምናምን ምናምን እያሉ ነው የሚያወሩት እና መድኃኒቱ በቃ ማለቅ ስላለበት መድኃኒቱን ትጨርሻለሽ። ግን አንቺ አሁን normal ላይ ነሽ ያለሽው። በእውነት ነው የምላችሁ። አሁን በፊት የሚያቃጥል ነገር ስበላ በጣም ያመኝ ነበረ። በጣም በቃ ማለት ያመኝ ብቻ ሳይሆን የሆነ በቃ የሆነ ነገር ነው የሚያደርገኝ እና አሁን spicy የሆነ ነገር ነው በደንብ የምበላው፣ በደንብ በደንብ ማለት እንዴት እየተበቀልኩት እንዳለ ምግብን እውነት ውይ ታድላችሁ እያልኩ ነበር። በፊት ሰው ሲበላ እቀናለሁ፣ በጣም እቀናለሁ። ውይ ታድለው እላለሁ። ያው እግዚአብሔር አባቴ ንጉሴ እውነት ከኔ ጋር እንዳለ አሳየኝ። አሁን appetite ኤ ተከፍቶ የምፈልገውን አይነት ምግብ በላለው፣ እጠጣለው፣ እንደፈለኩ እንቀሳቀሳለው። እግዚአብሔር ይመስገን በእውነት አሁን ዘጠነኛው አይገርምም? ሰው የሚገርማችሁ እኔ ያለሁበት ሆስፒታል ሁለተኛ chemo ወስደው አቅቷቸው አቋርጠው አንድ አመት፣ አንድ አመት ከምናምን የቆዩ አሉ። እዚህ እያቋረጡ እየከበዳቸው ተስፋ እየቆረጡ እኔን ለማየት የመጡ በጣም ብዙ ሰዎች አሉ። እኔን ለማየት እስኪ እንትኑ አስተርጓሚው እየመጣ ይነግራቸዋል ለእነሱ፣ እያት እሷ አለች እዛ chemo ምትወስዳለች እና እሷን እያት እስኪ። እሱም በጣም ስለሚቸገር ለእነሱ ጥንካሬ እንደሆናቸው እንዳወራቸው ይልካቸዋል እኔ ጋር chemo እየወሰድኩኝ ማለት ነው ሆስፒታል ውስጥ፣ እና ይመጣሉ እኔ ጋር እና ያያሉ። ከዛ ፊቷ እኮ ያንጸባርቃል፣ ኧረ እቺ የምር chemo እየወሰደች ነው ይላሉ እኔን። እኔ ደግሞ ሲመጡ ፈገግ ነው ብሎ በቃ በሳቅ ሳቅ ነው። ሰላም ነው፣ ሰላም ነሽ? ኧረ ሰላም ነው። እኔ ጋር chemo ነው የእውነት እየወሰድሽ ያለሽው? አይ የኢየሱስ ደም ነው እላቸዋለሁ። ይሄ የክርስቶስ ደም ነው፣ chemo አይደለም። እውነት እንደ እምነት የሆነልኝ ሳያቸው ለነሱ አዘንኩኝ። ምን አለ ባምኑ ይህንን ጌታ ይህንን ኢየሱስ በቃ አምነው ባይቀበሉት ይህንን በሽታና ባይሰቃዩ እላለሁ። እውነት የእውነት እኔ አሁን chemo ምኔ ነው ስምንተኛ ደረስኩ እኮ። ምን የዛሬ ሳምንት አሁን ዘጠነኛዬን እየወሰድኩ ነው። የዛሬ ሳምንት ዘጠነኛዬን chemo ዬን እየወሰድኩ ነው የኢየሱስን ደም። እና ይገርማል። በቃ ያውም በእኔ አቅም ኪሎ የለኝም። ሰው ኪሎ ኖሮት እንኳን የመድኃኒቱ በጣም አደገኛ ከመሆኑ የተነሳ በቃ ኪሎ ያስፈልጋል፣ ሰውነት ያስፈልጋል። እኔ ደቃቃ ለራሴ ኪሎ የለኝም፣ ግን በቃ እንዴት መድኃኒቱ በእኔ ውስጥ እየሰራ እንዳለ፣ በቃ የኢየሱስ ደም፣ የእውነትም የኢየሱስ ደም በእኔ ውስጥ እየሰራ እንዳለ፣ እግዚአብሔር ከኔ ጋር እንዳለ አሳይቷል። እና እግዚአብሔር ትልቅ ነው ወገኖቼ። በእንደዚህ አይነት በሽታ ውስጥ ያላችሁ ሰዎች እውነት እመኑኝ። ይኸው እኔ አራተኛ ደረጃ ያውም የደረሰ ካንሰር ነው አለብሽ የተባልኩኝ። አራተኛ ደረሰ ተስፋ የመጨረሻው በቃ አይድንም የተባለ ብዙ ሰዎች ሲመለሱ አይቻለው። ከኛ ካለበት ሆስፒታል ይሄ አይቻልም ተብሎ የተመለሱ፣ አራተኛ ደረጃ ደርሶ እኮ አይደለም የነሱ፣ ያውም ሁለተኛ ሶስተኛ ደረጃ የደረሱ አንችልም ተብሎ የተመለሱ አሉ። የኔን ግን እግዚአብሔር እኔ እችላለሁ ብሎ ለዶክተሮቹም በእውነት እግዚአብሔር ትልቅ እንደሆነ ሊያሳይ ፈልጎ፣ እግዚአብሔር ብቻውን ማዳን እንደሚችል፣ ዶክተር ሳይሆን እሱ ማዳን እንደሚችል አሳየ። ይኸው አሁን ከካንሰር ነፃ ነሽ ተብያለሁ። የለብኝም፣ ካንሰር የለብኝም ብዬ እንዳልተቀበልኩኝ በምርመራ ሁሉ ምርመራ አድርገው የለም የለም ተብሏል። ጨጓራሽም ንጹህ ነው፣ አዲስ ነው ተብያለሁ። ይኸው ምሕረቱ አዲስ የሆነ ጌታ፣ ትልቅ የሆነው ጌታ ይኸው ዛሬም ለእናንተ እንድመሰክር፣ ለእናንተ እንዳወራ አድርጎኛል። አትቀበሉት። የለም፣ ካንሰር የሚባል በሽታ የለም ወገኖች። ይህንን በሽታ እግዚአብሔር አያውቀውም፣ በፍጹም አያውቀውም። እናቴ ተስፋ ቆርጣ ነበረ። ካንሰር አለች፣ ማን ድኖ ያውቃል? እኔንማ አታሞኙኝ አለች ማዘር እናቴ። ሁሌ ለቅሶ ነው በቃ፣ እሷ በደረቷ እየተደፋች ማልቀስ ነው። እኔን አታባብሉኝ፣ ማን ዳነ በካንሰር እያለች በጣም ታለቅስ ነበረ። ተስፋ እሷ እንኳን ቆርጣ ነበረ። ብዙ ሰው ተስፋ ቆርጦ ነበር በእኔ አትድንም ብሎ። በጣም ብዙ ሰው የሚኮ አትድንም ያሉ ከንፈሬ መጠጡ አሉ። ኧረ እኔ ድኛለሁ፣ እድሜ ተጨምሮልኛል። ይኸው አሁን 25ኛ ዓመቴን እያከበርኩ ነው።